ስኬታማ ለመሆን ጠንካራ የስራ ባህልን ልናዳብር ይገባናል። ስኬታማ የሆኑ ሰዎች ስኬታማ ካልሆኑ ሰዎች የሚለዩበት ዋነኛ ምክንያት ጠንክረው መስራታቸው ብቻ ነው። ስለዚህ እኛም ስኬታማ ለመሆን ጠንክረን መስራት ይኖርብናል ማለት ነው። እንደ ሀገርም ያለን የስራ ባህል ምን ይመስላል የሚለውን በዛሬ ቪዲዮአችን በጣም እንቃኛለን። አንድ ሰው በቀን ውስጥ ስንት ሰዓት ነው የሚሰራው? ኤሎን መስክ በቀን ውስጥ 22 ሰዓት ይሰራ ነበር። 22 ሰዓት አስተውሉ። በቀን ውስጥ 24 ሰዓት ነው ያለው። እሱ ግን በቀን ውስጥ 22 ሰዓት ይሰራ ነበር። እስኪ እንደ ሀገር ያለን የስራ ባህል ምን ይመስላል? እስኪ ለሀገራችን እያበረከትን ነው ያለው፣ ስንት ሰዓት እየሰራን ነው ሀገራችን እያገለገልን ያለ ነው? እስኪ የኔንም ተሞክሮ እናውራው። ይሄ ቻናል ከ100,000 በላይ view አግኝቷል። አሁን ቲክቶክ ላይ በጣም አሁን engage እያደረገ ነው፣ የአፕሊኬሽን የሚባለው ቻናል ማለት ነው። ምን ልላችሁ ፈልጌ ነው፣ እኛ እዚህ ቻናል ላይ ቪዲዮ post ማድረግ ስንጀምር እውነት ለመናገር አላማ ኖሮን አይደለም፣ ወይም ደግሞ ሰዎችን በዚህ መንገድ ለማሰልጠን ፈልገን አይደለም፣ ወይም ደግሞ ተማሪዎችን ለማነቃቃት ጥሩ mood ውስጥ እንዲገቡ ጥሩ ውጤት እንዲያመጡ ለማነቃቃት ታስቦ አይደለም። ያ ከቅርብ ጊዜ ወዲህ የመጣ ነው። ስለዚህ መጀመሪያ ላይ ስንጀምር የነበረው ነገር ምንድን ነው? Like funny ቪዲዮዎችን ለመልቀቅ ወይ ደግሞ የሚያዝናኑ በቃ አሪፍ ሀሳቦችን ለመልቀቅ ነበር የዚህ ቻናል normally የተከፈተው ማለት ነው። ከዛ እኔ እየገባኝ መጣ ማለት አሁን ላይ ሙሉ ለሙሉ ቻናሉን manage ማድረገው እኔ ነኝ። አብስራ ግርማ እኔ ነኝ። Manage ማድረገው እኔ ነኝ። ቪዲዮ post ማድረገው እኔ ነኝ። Content create ማድረገው እኔ ነኝ። Like ብዙ ነገሮችን የምሰራው እኔ ነኝ። ይህን ስል ግን እዚህ ደረጃ ያደረስኩት እኔ ነኝ ማለት አይደለም። ብዙ ሰዎች ስኬት ብቻን ጀምረህ ብቻ ልጨርሰው የምችለው ነገር አይደል። ሰዎች በተለያዩ መንገዶች ወደ ህይወት ውስጥ እየገቡ ያግዟል። ምን ልላችሁ ፈልጌ ነው፣ like ብዙ ችግሮች አጋጥሞናል። ብዙ ችግሮች አጋጥሞናል። ችግር አይገጥማችሁ ማለት አይደለም ስኬታማ ስትሆኑ። ስለዚህ እኛ እያሰብነው የነበረው dream ኣችን ትልቅ ስለነበር ጠንክረን መስራት ነበረብን። ስለዚህ የዛሬ ዓመት ይመስለኛል በጣም consistently በጣም ቪዲዮዎችን upload እናደርግ ነበር። በጣም በተደጋጋሚ ማለት ነው። በቀን ሁለቴ፣ ሶስቴ፣ አምስቴ የለቀኩበት ጊዜ ነበር አስታውሳለሁ። በቀን አምስት ቪዲዮ ለቅቄ አውቃለሁ። ብዙ ሀሳብ ሰርቼ አውቃለሁ። ብዙ ስራ ሰርቼ አውቃለሁ። አሁንም per day እንደምታውቁት የዚህ ቻናል ቤተሰቦች በጣም ታውቁታላችሁ፣ እንሰራለን እንደዛ። Normally ቀላል ሊመስላችሁ ይችላል። እንዴ ምንድን ነው normal አንድ ቪዲዮ እኮ ነው የምትለቀው ምናምን ልትሉ ትችላላችሁ። Content creator መሆን content creator ሆኜ ስለማውቀው በጣም ከባድ ነው። ዝም ብሎ አይመጣልህም idea። Idea ቢመጣልህም እንኳን እንዴት ነው ሰዎች በሚጠቅም መንገድ ማስተላለፈው የሚለው በራሱ ትልቅ ጥያቄ ነውና ብዙ ነገሮች አሉ፣ struggle ኦች። ስለዚህ ጌሪ ቬይነርቻክ እንደሚለው ቀንና ማታው እስኪቀያየርብኝ ድረስ፣ ቅዳሜና እሁድን መቀየር እስኪያቅተኝ ድረስ ሰራ ነበር እንደሚለው፣ ኤሎን መስክ ታምሜ እስከማቅ ድረስ ሰራ ነበር እንደሚለው፣ በጣም work harder፣ hard work በጣም እንደሚያስፈልግ ተረድቻለሁ። ምን ልላችሁ ፈልጌ ነው፣ በቀን ውስጥ ኢትዮጵያ ውስጥ ያለ አንድ የመንግስት ሰራተኛ በቀን ስንት ሰዓት ነው የሚሰራውን እስኪ የሚለውን እስኪ እናስላ። እሺ፣ አንድ የመንግስት ሰራተኛ ጠዋት like 3 ሰዓት ላይ በደንብ ስራ ይጀመራል እንበል። 3 ሰዓት ላይ በደንብ ስራ ይጀመራል። 3 ሰዓት ላይ ተመልከቱልኝ እንግዲህ 3 ሰዓት ላይ ስራ ይጀመራል። 3 ሰዓት ላይ ከ3 ሰዓት እስከ 6 ሰዓት ይሰራል። በዛ መሀል እንዴት ነው የሚሰሩት? እያሾፉ ነው አይደለም? የራሳቸው ጥያቄ ነው፣ ራሳቸው ይመልሱት። ግን እኔ እንደታዘብኩት ከሆነ እሺ 3 ሰዓት ይጀምራሉ በትክክል ስራ እስከ 6 ሰዓት ይጨርሳሉ። 6 ሰዓት ምሳ ይወጣሉ። ምሳ ወጥተው ቡናቸውን ጠጥተው ምሳ በልተው ዘና ብለው ፈታ ብለው 8 ሰዓት ይመለሳሉ። ከ8 ሰዓት እስከ 10 ሰዓት ነው የሚሰሩት። 10 ሰዓት ላይ ወደ ቤታቸው ይገባሉ። ይህ እንግዲህ ይሄ ሰውዬ አገለገለ የሚባለው እስኪ አስቡት፣ ከ3 ሰዓት እስከ 6 ሰዓት 3 ሰዓት አገለገለ። ከ8 ሰዓት እስከ 10 ሰዓት 8 ሰዓት፣ 9 ሰዓት፣ 6 ሰዓት ነው ያገለገለው። 6 ሰዓት በቀን በ24 ሰዓት ውስጥ 6 ሰዓት በስራ አሳልፏል። Bro ትቀልዳለህ እንዴ? Mood ትይዛለህ እንዴ? ኤሎን መስክ 22 ሰዓት ይሰራ ነበር ነው እኮ ያልኩ። ታውቃላችሁ፣ 22 ሰዓት ምን ያህል ሰዓት ቢተኛ ነው? ምን ያህል ሰዓት ምግቡን እየበላ ነው? ምን ያህል ሰዓት ቢያርፍ ነው? ምን ያህል ሰዓት ልጆቹን ቢያጫውት ነው ልትሉ ትችላላችሁ። ግን it's possible, bro። Hard work በጣም ያስፈልግሃል። ስኬት ለብ ለብ አድርገህ የምተወው ነገር አይደለም። ጥግ ድረስ አቅምህን እስክታወጣ ድረስ ትሰራለህ። Output ኡ ጥሩ ይሆናል። ስለዚህ ጠንክረህ ወጥረህ መስራት አለብህ። Dream አለ፣ ህልም አለ፣ ራዕይ አለ። ራዕይ dream መኖርህ ምንድን ነው ጥቅሙ? Dream ማስቀመጥህ ምንድን ነው ጥቅሙ? ወደዚህ ወደዛ እንዳትል፣ አላማህ እንደሌለው ሰው እንዳትሆን ያደርግሃል። ህልምህን ማስቀመጥህ ማለት ነው።
ስለዚህ እኔ ህልሜ ጥሩ influencer መሆን ነው። ሚዲያን ተጠቅሜ ትልቅ ደረጃ መድረስ ነው የኔ ዓላማ። ሬዲዮ በሉት፣ ቲቪ በሉት፣ social media በሉት፣ ብዙ ነገር በሉት፣ ጋዜጣ በሉት፣ ሬዲዮ በሉት፣ ምንም በሉት ሚዲያን ተጠቅሜ ተጽዕኖ ፈጣሪ ሰው መሆን ነው። በ different way ማለት ነው። ሙዚቃ መስራት በሉት፣ ፊልም መስራት፣ መጽሐፍ መጻፍ ሊሆን ይችላል። እንደዚህ speech ኦችን መስጠት ሊሆን ይችላል። በተለያዩ way ሰዎችን ማገልገል የኔ አንዱ ነገር ነው። ምን ላችሁ ፈልጌ ነው፣ ወደ እኛ story ስንመለስ ከዛ በቀን አንዴ upload ማድረግ ጀመርኩ ቪዲዮ። ቅድም እንግዲህ struggle ኡ ነግራችኋለሁ። ቀላል የሚባል አይደለም። እስኪ እናንተን የማመሰግንበት አንድ ቆንጆ ፕሮግራምም እሰራለሁ በሚቀጥለው ጊዜ። ዛሬ ግን የነበረውን journey እስኪ በአጭሩ ልነግራችሁ ነው። የእኛንም እንዴት hard ዝም ብሎ አሁን የምናገኛቸው ለምሳሌ የቻናል ከ100,000 በላይ view አለው። 100,000 view normally ለእናንተ ቀላል ሊሆን ይችላል። ምክንያቱም እናንተ እያያችሁ የምትውሉት በሚሊየን ስለሆነ። እኔ ግን የዛሬ ዓመት ማንም የሚያቀኝ ማንም ቦታ ያልሰጠኝ ራሴን አስተምሬ ቪዲዮ መቅረጽ ራሴ አስተምሬ እስኪ የመጀመሪያውን ቪዲዮ ካረሳሁት link description ላይ ያስቀምጥላችኋል። መሰራት ስለነበረበት ነው የተሰራው በዛ time ላይ እንጂ ጥራት ኖሮት አይደለም። እኔ ፕሮቶኮሌን ጠብቄ አልነበረም እየሰራ የነበሩት። የምናገረውን አላቅም ነበር። ያነበብኳቸው መጽሐፍቶች በጣም ትንሽ ነበሩ። ያኔ audio book አላዳምጥም ነበር። ያኔ ከሰዎች ጋር ጥሩ ግንኙነት አልነበረኝም ነበር። ግን ቪዲዮ መቀረጽ ስለነበረበት ቀርጸን ፖስተነዋል። ስለዚህ life በጣም struggle ውስጥ ከታን ነበር። ግን ቢያንስ እንዴት ነው ማለት አንዳንዴ የእውነት ልባችሁ የሚነግራችሁ ነገር አለ አይደለም? እንደ dream የምታዩት ነገር እንደዚህ ባደርግ፣ እንደዚህ ቢሆን፣ እንደዚህ ቢሳካ፣ እንደዚህ ምናምን like ጓደኞቼ mood ሲይዙ በዙሪያ ያሉ ሰዎች ይሳካል ይሆናል ሲሉኝ like ምንድን ነበር ማስብ የነበረው እኔ በውስጤ የሆነ ሰዓት ታዩኛላችሁ የዛሬ ዓመት በጣም የሚገርም ደረጃ ላይ ነው ማደርሰው ነበር። ይህ እንግዲህ dream ነው፣ ራዕይ ነው። ራዕይ ማለት አሁን የሌለህ አሁን ባለው ነባራዊ ሁኔታ ላይ የሌለህ ውሸት የሚመስለውን ነገር ነፍስ ዘርተህበት እንዲሆን ማድረግ ነው። ስለዚህ ራዕይ ማለት አንተ በልብህ የምትፈልገው ሆነ ያየኸው ነገር ነው። ስለዚህ ለሰዎች ላይታይ ይችላል። አንተ ያየኸው ለሰዎች ላይታይ ይችላል። ምን ላችሁ ፈልጌ ነው፣ ብዙ struggle ኦች ነበሩብን። Like WiFi አልነበረንም። ዋይፋይ ለመጠቀም በጣም ቀን ፀሐዩ ማታ ብርዱ እየተፈራረቀብኝ ቪዲዮ ለቅቄ አውቃለሁ። ብዙ struggle ኦች ገጥመውኛል። ሰዎች በጣም mood ይዘዋሉ በእኔም ቪዲዮ አይተው። ቲክቶክ ላይ በጣም ብዙ ሰዎች ሰድበውኛል። ኢንስታግራም ላይ በጣም ብዙ ሰዎች react አድርገውበታል እኔ የሰራሁት ምናምን ብዙ ብቻ አለ ብዙ ነገር። ምን ላችሁ ፈልጌ ነው፣ hard work እኔን አሁን ያለሁበት ደረጃ አድርሶኛል። Hard work በቀን አንድ ቪዲዮ produce ማድረግ ጀመርኩኝ። ቶሎ ቶሎ አይምሮዬም ፈጣን እየሆነ መጣ። እያስለመድኩት ስመጣ እሱም እየለመደ መጣና በትክክለኛው መንገድ መጓዝ ጀመረ። ስለዚህ አሁን ያኔ ማንም ሳይኖር ማንም enjoy ሳያደርገኝ ማንም ሳያበረታታኝ እሰራ ነበር ስራዎቼን። ያኔ ምንም አይነት react የሚያደርግብህ ሰው የለም። ማንም አያይህም፣ ቪዲዮዎች አይታዩም፣ ምንም engagement የለው ያኔ። አሁን ላይ ሰዎች አማክረን ይላሉ፣ ሰዎች ይደውላሉ፣ ሰዎች ከኔ ጋር ጊዜ ማሳለፍ ይፈልጋሉ፣ ሰዎች አብረን ቪዲዮ እንስራ ይላሉ፣ ሰዎች ብዙ ነገር አለ። አሁን ያኔ ነበር አልነበረም። መንኮራኩር ብዙ ጉልበቱን የሚያጠፋው ከመሬት እስኪነሳ ነው። ማወቅ ያለብን ነገር ይሄ ነው። መንኮራኩር ብዙ ጋዙን ብዙ ጉልበቱን የሚያጠፋው ከመሬት እስኪነሳ ነው። ታዲያ ይሄን ሀሳብ አሁን ከምታወራው ነገር ጋር ምን ያገናኘዋል ካላችሁኝ፣ አሁን ያላችሁን ማንነት ውሸታም ልትሆኑ ትችላላችሁ። ቂም በጣም የምትይዙ ሰዎች ልትሆኑ ትችላላችሁ። ክፋት ውስጣችሁ ሊኖር ይችላል። ሰላም ላይኖር ይችላል ውስጣችሁ። ግን ያንን ነገር ማለፍ የምትችሉት በውስጣችሁ ባለው ጥሩ ነገር ነው። ስለዚህ እንደዛ ማድረግ አለባችሁ። አንድ ንጉስ ከሌላ ሀገር ንጉስ ጋር ጦርነት ሊያደርጉ በጀልባ ወደዛ ወደሚዋጓቸው ደሴት ላይ አንድ ውሃ ነው የውሃ አካል የሚገድባቸው። ከውሃው አካል ወደዛ አንድ ግዛት ነው፣ ከውሃ አካል ወደዚህ ደግሞ አንድ ግዛት ነው። በሁለቱ ግዛት መካከል ነው ጦርነቱ የሚካሄደው። እንግዲህ በዛ ጦርነት መሀል ላይ ንጉሱ በዚህ ቅድም የነገርኳችሁ ንጉስ ጀሌዎቹን አዝሎ በጣም ወታደር ይዞ ምናምን በመርከብ ወደዛኛው ይሄዳል ማለት ነው። ከዛ እንደሄዱ like አንድ 300 400 ሜትሮች በርቀት ላይ የሚገናኙት። ከዛ ያኔ እንግዲህ ይህን ያለ መሳሪያም የለም፣ ግን ያው እንደዚሁ በስለት ምናምን ነው ብቻ ጦርነቱ፣ እንደዚህ አይነት ነገሮች ናቸው። ያኔ ያው የድሮ ታሪክ ስለሆነ ማለት ነው። ከዛ ንጉሱ ምንድን ነው ያደረገው? ወታደሮቹ በሙሉ ከወረዱ በኋላ፣ እዛም ለጦርነቱ የሚያስፈልጋቸው ነገር ካወረዱ በኋላ ምንድን ነው ያደረጉት? ንጉሱ ጀልባውን እንዲያቃጥሉ ነበር ያዘዛቸው። እንዲህ ንጉሱ እንዴት እንደዚህ ይሆናል? እኛ መመለሻ የለንም ሲሉ፣ አዎ መመለሻ እንዳይኖረን ነው የምናቃጥለው። ምክንያቱም ቢያንስ ባንገላቸው ብንሸነፍ እንኳን፣ ትንሽ እየተጠቃን ብንመጣ እንኳን፣ okay ጀልባው አለልን መርከቡ አለልን ብለን እንዳንመለስ፣ ወይ ማሸነፍ ወይ መሞት የሚለውን አማራጭ ለመውሰድ ነው ያላቸውና ትዕዛዝ አስተላልፎ መርከቡ ይቃጠላል። መርከቡ ከተቃጠለ በኋላ የሚገርማችሁ ነገር እንደዚህ ያላቸው መሪ ያሸንፋል። ይህ መሪ ካሸነፈ በኋላ በጣም የተናገረው ነገር ገርሞኛል። Like እዛ ጋር እንደዛ ያደረግኩት ሳልፈራ ቀርቼ አይደለም፣ ግን አማራጭ ሰው እንደሌለ ካወቀ ሙሉ አቅሙን ተጠቅሞ ይሰራል። ምንድነው brother እየተማመንክ ያለኸው? አልገባህም ማለት ነው ህይወት። አንዳንዴ በጣም የሚደብር ቀን ይመጣል። በጣም ያስጠላሃል። ራእይህ ራእይ አልባ ይሆንብሃል። በጣም ይደብርሃል፣ ያስጠላሃል፣ ሰዎች ይርቁሃል። አንዳንዴ life ወደማይሆን ቦታ ላይ ትወስድሃለች። በዚህ ጊዜ ግን ማድረግ ያለብህ ነገር ምንድን ነው? ራስህን ከራእይህ አንጻር መመዘን። ራስህን ከራእይህ አንጻር መመዘን ምን ማለት ነው? አንተ ለራስህ የምትሰጠው ቦታ ሰዎች ለአንተ ከሚሰጡ ቦታ የሚያንስ ከሆነ በጣም ችግር ውስጥ ነው የምትገባው። Dream ህ ትልቅ ከሆነ፣ ማድረግ የምትፈልገው ነገር ትልቅ ከሆነ፣ እማትረካ አይነት ሰው ከሆንክ ነው ዓለማዊ ስኬት ማሳካት የምትችለው። ስለዚህ ከፈጣሪ ጋር ያለህን ግንኙነት አስተካክል፣ time ህን manage አድርግ፣ ጠንክረህ ስራ። Brother አትቀልድ፣ ጠንክረህ ስራ። ሀገር የምታድገው በቀን 6 ሰዓት እየተሰራባት ሳይሆን በቀን ቢያንስ ቢያንስ 15 ሰዓት በመስራት ነው። 15 ሰዓት። ሁላችንም የተለያዩ ነገሮች አሉ። ገበሬው ማረስ ይጀምር፣ አስተማሪው በደንብ ያስተምር፣ ተማሪው በደንብ ይማር፣ የመንግስት ሰራተኞች በደንብ ይስሩ፣ የግል ቢዝነስ የሚሰሩ ሰዎች በጣም ይስሩ። ያኔ ሀገር ትበለጽጋለች ብዬ አስባለሁ። ስለዚህ ለሁላችንም ጠንክረን መስራት ወይም ደግሞ የጠንክሮ መስራት የሚባለው ሀሳብ እና concept ሊኖረን ይገባል። ብዙ ሰዎች ከዚህ ስራ ውጪ like ይሄ ከጠንክሮ መስራት የሚለውን ሀሳብ ስለማይወዱት ነው ዛሬ በደንብ አድርገን የምናወራበት። የሆነች ነገር ለኮፍ ለኮፍ ታደርጋለህ፣ የሆነች ደሞዝ ታገኛለህ፣ ለምደሃል፣ በቃ ከዛ ትጠጣለህ፣ ትበላለህ፣ በቃ እንደዚህ እንደ ነገሩ የሆነ ህይወት ላለመኖር ከፈለክ ጠንክረህ በመስራት ኃላፊነትህን በመወጣት ያሰብከው ደረጃ ላይ መድረስ ትችላለህ። እንዴት? ያኔ ባለጊዜ ፈጣሪ ህይወት ላይ ተጽዕኖ አምጥቶ ለእኛ በሚታይ መንገድ ያሳየናል። ግን success የሚታይ አይደለም ነገር አይደለም። By the way success የሚታይ ነገር አይደለም። ምናልባት አንተ ተስፋ ቆርጠህ በምታቆምባት ቀን ላይ፣ ደቂቃ ላይ፣ አመት ላይ ሊሆን ይችላል ያንተ success። በዛች ተስፋ በምትቆርጥበት ደቂቃ ላይ ሊሆን ይችላል ያንተ success። ስለዚህ ተስፋ አትቁረጥ፣ ተስፋ አትቁረጥ። በተሻለ መጠን ተግተህ ስራ፣ አትቀልድ በጊዜ። ጤና ከተሰጠ፣ ቤተሰቦች ሰላም ከሆኑ፣ የምታስብ ከሆንክ፣ እንዲህ መንቀሳቀስ ከቻልክ፣ ወጣት ከሆንክ፣ ማሰብ ከቻልክ፣ ማንበብ ከቻልክ፣ bro ምንድን ነው ያነሰ? ተጠቀምበት። ይሄ ለብዙ ሰዎች የተሰጠ ነገር አይደለም። የማንበብ እውቀት፣ የማሰብ መቻል፣ ሰውነት ጤናማ የመሆን ነገር ለብዙ ሰዎች የተሰጠ ነገር አይደለም። በጣም ጥቂት ሰዎች gifted የሆኑበት ነገር ነውና በተቻላችሁ መጠን እነዚህ ነገሮች ላይ አተኩሩ። ጠንክረን ካልሰራን በቀር ሀገራችን ሀገር እንደማትሆን ማወቅና መረዳት ያስፈልገናል። ጠንካራ የስራ ባህል ማዳበር ይገባናል። ስለዚህ በጣም ደግሞ እኔም like እስኪ ምን ያህል journey ነበር ማሳለፍ የነበረው ስለ እኔ personally በዚህ ሳምንት or ቀጣይ ሳምንት ላይ ቆንጆ እናንተን የሚመጥን ፕሮግራም ይዤ ቀርባለሁ ብዬ አስባለሁ ከእግዚአብሔር ጋር። እስከዚህ ድረስ ቪዲዮ ስለተከታተላችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ስለምትከታተሉኝ በጣም አመሰገንኩ። ይመቻችሁ።